አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከሰላምና ደህንነት እንዲሁም ማህበራዊ ጥያቄዎች በተጨማሪ ኢኮኖሚን በሚመለከት በርከት ያሉ ጉዳዮች ተነስተዋል። I think ዋናውም በደንብ ልናይ ልንነጋገርበት የሚገባ ጉዳይ የዚሁ የኢኮኖሚ ጉዳይ ይመስለኛል። የኢትዮጵያ ኢኮኖሚ በጥቅሉ በአሃዝም በመስተጋብርም እያደገ መጥቷል። ራሱ በ GDP እድገት ብቻ ሳይሆን ከዓለም ጋር ያለው መስተጋብር እየሰፋ እያደገ መጥቷል። ከዓለም ጋር ያለው መስተጋብር እየሰፋ ሲሄድ በዛው ልክ ዓለም ላይ ያለ shock በጥሩም በመጥፎም ይጎዳዋል ማለት ነው። ከዚህ ቀደም የነበረን ከዓለም ጋር ያለው ትስስር እያደገ እየሰፋ በሚሄድበት ሰዓት ሌላ ቦታ የሚፈጠር ችግር በቀጥታ የእኛን ኢኮኖሚ የሚጎዳ ይሆናል። የዓለም economic shocks ወይም ፈተናዎች፣ ጋሬጣዎች ላለፉት 100 ዓመታት የተመዘገቡ ዋና ዋና የሚባሉ አራት ፈተናዎች የዓለም ኢኮኖሚን ገጥመውታል። አምስተኛው ነው አሁን እያንገዳገደ ያለው። አንደኛው በ1929 የተከሰተው the Great Depression የሚባለው ነው። ይሄ በወቅቱ የነበረውን የዓለም ሁኔታ አናግቶ በጣም ከፍተኛ የሆነ የሰልፍ ለውጥ አስከትሏል። ሁለተኛው 1987 የነበረው the Black Monday crash የሚባለው፣ እሱም እንደዚሁ ከፍተኛ የዓለም ኢኮኖሚ መናጋት ፈጥሯል። ሶስተኛው በ2000 የነበረው the dot com crash የሚባለው፣ አራተኛው የቅርብ ጊዜ ትውስታችን የሆነው የ2008 የ financial crisis ነው። እነዚህ አራት ዋና ዋና ኩነቶች ባለፉት 100 ዓመታት ዓለምን የገጠሙት መነሻቸው አንድ አካባቢ ቢሆንም መዳረሻቸው ግን ሁሉንም ሀገር በመስተጋብሩ ልክ የጎዱት ናቸው። አሁን እያጋጠመን ያለው ከ2008ቱ የሚለየው የ2008 የ financial crisis ያጋጠመው ዋናው area የንብረት ዋጋ በተለይ real estate መመታቱ ነው። እዛ mortgage ጋር ብድር ጋር ተያይዞ ያሉ ባንኮችንም በከፍተኛ ደረጃ ያዳከመና በኋላ መንግስታት የታደጓቸው ቢሆንም ከፍተኛ የ financial crisis ፈጥሯል። አሁን እያጋጠመን ያለውን ነገር ለመረዳት እነዚህ አራት ነገሮች መነሻቸው ምን ነበረ፣ እንዴት ተፈጠሩ፣ አሁን የሚፈጠረውስ እንዴት መከላከል እንችላለን የሚለውን ነገር እንደ background ያግዛሉ። የኢኮኖሚ recession የሚያጋጥመው በመሰረታዊነት ሶስት ነገር ሲያጋጥም ነው። አንደኛው ከፍተኛ ዕዳ፣ እንደ ሀገር መክፈል ወደማንችልበት default ውስጥ የሚያስገባ ዕዳ ሲኖር ወይም በየትኛውም ሀገር የሚሰራ ፎርሙላ ነው። ሁለተኛው የ asset ዋጋ መውረድ ነው። አንድ ሰው 1 ሚሊዮን ብር ያወጣል ብሎ የሚያስበው ቤቱ በሳምንት በወር ጊዜ ውስጥ 700,000 ከዛም በታች እየሆነ ሲሄድ ያለው ሀብት value እየቀነሰ ሲሄድ፣ ሶስተኛው ደግሞ income ሲቀንስ፣ እዚህ ላይ inflation ወይም hyperinflation ሲጨመር በከፍተኛ ደረጃ መናጋቱን ለቁጥጥር በማይመች ደረጃ ያስቸግራል። አሁን በዓለም ላይ ያለው አምስተኛው እየተፈራ ያለው የኢኮኖሚ ችግር exactly 2008 ካጋጠመው financial crisis ጋር አንድና ያው አይደለም። በሂደቱም በውጤቱም የሚያስከትለው ውጤትም አንድና ያው አይደለም። ነገር ግን ምልክቶቹ አንደኛ ሰራተኛ ቅነሳ፣ በሺህ የሚቆጠሩ የ IT ኩባንያዎች ዋና ዋናዎቹን ጨምሮ በመቶ ሺህ የሚገመት ሰራተኛ እየቀነሱ ነው። ዋና ዋናዎች ትላልቅ የሚባሉት በዓለም ላይ ሰራተኛ ቅነሳ እየሰፋ መጥቷል። ሁለተኛ የባንኮች መውደቅ ነው። በአሜሪካ በ West Coast እና በ East Coast ሁለት ትላልቅ ባንኮች በአንድ ሳምንት ጊዜ ውስጥ ወድቀዋል። በ West Coast የወደቀው SVB የሚባለው ባንክ ለቴክኖሎጂ የቀረበ startup የሚያግዝ በ2020 ከፍተኛ ትርፋማ የሚባል ባንክ እና ትልቅ ባንክ ነው። ከአዲስ አበባ ካሊፎርኒያ አልፎ በእንግሊዝ ሀገርም branch ያለው ትልቅ ባንክ ነው። ባጠረ ጊዜ ውስጥ ነው ወድቆ አሁን asset ኡን በከፍተኛ ደረጃ ዝቅ አድርጎ እየሸጠ ያለው። ሁለተኛው በካሊፎርኒያ በስፋት የሚታወቀው የሲግኒቸር ባንክ በኒውዮርክ አካባቢ በስፋት የሚንቀሳቀስ ባንክ ነው። ትልቅ ከሚባሉ ባንኮች ነው። እሱም እንደዚሁ ተመቷል። ግን አሜሪካ አልቆመም። በስዊዝ በባንክ ይታወቃሉ። ስዊዝ ባንኮች መሸጥ ጀምረዋል። አሁን በቅርቡ ደግሞ በተለይ ትናንትና ትልቁ የደች ባንክ ከፍተኛ አደጋ ሊያጋጥም የሚችል ስጋቶች በደንበኞች፣ በገንዘብ አስቀማጮች ምልክቶች ታይተዋል። ይሄ ባንክ በዓለም ትላልቅ ከሚባሉ ባንኮች ነው። በእርግጥ የስጋት መጠኑ ዝቅተኛ እንደሆነ ባንኮቹ እየተናገሩ ቢሆንም በከፍተኛ ደረጃ ግን ያለው asset እየቀነሰ መጥቷል። የእነዚህ ባንኮች መንኮታኮት በቀጥታ ነው እኛን የሚያደቀን። ዋና ዋና ባንኮች፣ ትላልቅ ባንኮች ሲጎዱ፣ ሶስተኛው ዕዳ መክፈል ነው። ዕዳ መክፈል ድሮ ለአፍሪካ ሀገራት፣ ለእኛ በማደግ ላይ ያለን ሀገራት ነበር እንደ ጉዳይ የሚነሳው። አሁን ግን የዓለም ኢኮኖሚ አንደኛ፣ ሁለተኛ፣ ሶስተኛ የሚባሉትም ጭምር በከፍተኛ ደረጃ የተፈተኑ ነው። Local government ኦቻቸው የተበደሯቸው ትላልቅ ብድሮች መክፈል ችግር እየገጠማቸው፣ እነሱ መክፈል ሲቸገሩ ወደ እኛ የሚፈሰው ሀብት በመጠኑ ይቀንሳል ማለት ነው። አራተኛው inflation ነው። እናንተም አንስታችሁታል። ኢትዮጵያን ጨምሮ በርካታ ሀገራት ላይ inflation ስጋት ነው። በ inflation ደግሞ በጣም የተጋነነ ወደ hyperinflation የገባባቸው ሀገራት ደግሞ አሉ። ለምሳሌ አርጀንቲና 100% inflation ጨምሯል። በጣም በርካታ ሀገር ውስጥ በዚህ አደጋ ኢኮኖሚያቸው ብቻ ሳይሆን survival መኖር በራሱ ችግር እየሆነ መጥቷል። ለምሳሌ በቅርቡ ሊባኖን ያጋጠመውን ሰምታችሁ ከሆነ 100,000 የሊባኖን ገንዘብ በ1 ዶላር ተመንዝሯል። 1 ሚሊየን የሊባኖን ብር ይዞ ሄዶ ሰው በ10 ዶላር ይመነዝራል። መካከለኛው ምስራቅ ላለች ሀገር ናት። እዚህ 70 75% የሀገሪቱ ሕዝብ በከፍተኛ ችግር ውስጥ እንዳለ ይነገራል። እነዚህ ሁሉ ጉዳዮች በሰራተኛ፣ በ inflation፣ ባንኮች መውደቅ፣ ዕዳ መክፈል አደጋ መሆን፣ የውጭ ምንዛሬ ፍላጎት ከፍተኛ በመሆኑ የ local currency ዋጋ በከፍተኛ ደረጃ ማሽቆልቆል፣ እኛ ልክ ከ20 30 ወደ 50 60 ገባ፣ 100 ሊገባ ነው የነበረው አይነት ጥያቄ አሁን 100,000 ብር በ1 ዶላር መመንዘር ያህል አደገኛ ነገር ማለት ነው። እነዚህ ምልክቶች በዓለም ላይ በስፋት ታይተዋል። በቅርቡ IMF ያወጣውን የ World Economic Outlook አይታችሁ ከሆነ በጣም የሚያስፈሩ data ዎች በውስጡ ይታያሉ። እንደ ምክንያት ያስቀመጠው አንደኛ የሩሲያና የዩክሬን ውጊያ የብዙ ሀገራትን ኢኮኖሚ ጎድቷል፣ የንግድ ስርዓት ሰንሰለት በጣጥሷል፣ ችግር አስከትሏል የሚል ነው። ሁለተኛው ኮሮና ኮቪድ-19 ለሁለተኛ ጊዜ ስላገረሸ በተለይ ቻይና አካባቢ ያለውን የጥሬ ዕቃ አቅርቦት ጎድቶታል፣ እንቅስቃሴ ጎድቷል። በዚያም ምክንያት ከፍተኛ inflation አጋጥሟል። Inflation አጋጠመ ብሎ IMF ባወጣው የ World Economic Outlook ላይ በአሁኑ ጊዜ 184 አገራት፣ 184 አገራት በ inflation ችግር ውስጥ ናቸው ያሉት። ከነዚህ ውስጥ 110 ሀገራት ከ double digit በላይ ወይም ከ10% በላይ inflation ኣቸው አድጓል። 110 ሀገራት። ለዚህ ነው መስተጋብሩ ምን ያክል ጉዳት እንዳለው ቀድሜ ለማንሳት የሞከርኩት። በተለይ በዚህ ውስጥ ኢትዮጵያውያን ብንማር ጥሩ የሚሆነው ከ1.5 ሚሊየን ሕዝብ በታች ያላቸው 37 ሀገራት በዚህ inflation ህልውናቸውን አደጋ ውስጥ የሚያስገባ ችግር አጋጥሟቸዋል። ከ1.5 ሚሊየን ሕዝብ በታች ያላቸው 37 ሀገራት ምን ማለት ነው? ይሄ የሀገር ቁጥር በከፍተኛ ደረጃ ያነሰ ሲሆን፣ የሀገር market የጠበበ ሲሆን ጎጂ ስለሆነ ወደ ቅድሙ ጥያቄ ልመለስና መገንጠል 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 የምንል ሰዎች ጉዳት እንጂ ጥቅም የለውም ማለት ነው። ሰፋ ያለ market ነው የሚያዋጣን። አሁን በተጨባጭ ዓለም ላይ እያጋጠመ ያለው ችግር እሱ ስለሆነ በእርግጥ በቁጥር ማደግ ብቻ ሳይሆን productive መሆን አለበት ሰው። ግን በቁጥር በጣም እያነሱ መሄድም በእንደዚህ አይነት አደጋ ጊዜ በከፍተኛ ደረጃ ህልውናን ይገዳደራል። ያደጉ ሀገራት አሁን ያለውን እየመጣ ያለውን ችግር ሊፈቱ እየሞከሩበት ያለው መንገድ ምንድን ነው? ምን እንማራለን ከነሱ? ምንስ ማድረግ እንችላለን የሚለውን ለማየት ለምሳሌ አውሮፓ ህብረቱ ለአባል ሀገራት 190 ቢሊየን ዳላር ገደማ inject አድርጓል፣ ችግር አጋጥመዋል ብሎ። የጀርመን መንግስት ከ200 ቢሊየን ዳላር በላይ ኢኮኖሚ ውስጥ ጨምሮ ያሉትን ችግር ሊፈታ ሞክሯል ወይም ሊያስተካክል ሞክሯል። የእንግሊዝ መንግስት አሁን ሰሞኑን እንኳን 130 ቢሊየን ዶላር ወደ ኢኮኖሚ እንዲገባ ወስኗል። የአሜሪካ ለባንኮቹ ብቻ ከሁለቱ ባንኮች መውደቅ በኋላ ከ30 ቢሊዮን ዶላር በላይ፣ በጣም ብዙ ነው የአሜሪካ፣ ኢኮኖሚ ውስጥ ማስገባት ሞክረዋል። በአንድ በኩል ከ reserve ወይም ከሌላ source ገንዘብ ኢኮኖሚ ውስጥ ያስገባሉ። በሌላ በኩል ደግሞ inflation እየበዛ ስለሆነ ብር ለመሰብሰብ interest rate እንጨምራለን ይላሉ። Interest rate በመጨመር ነው አሁን እነዚህ ባንኮች አንደኛ የጣላቸው ጉዳይ ረዘም ላለ ጊዜ ቦንድ ገዝተዋል። በአነስተኛ interest፣ interest rate ኡ ሲጨምር በከፍተኛ ደረጃ ሀብታቸው ይወርዳል፣ ይወድቃሉ። የአሜሪካም National Bank reserve ጨምሮ ሌሎቹም inflation ለመከላከል ያለው መፍትሄ interest rate ን መጨመር ነው። Interest rate እነሱ ሲጨምሩ automatically ኢንቨስትመንት ይቀንሳል ማለት ነው። አብዛኛው ሀብት ያለው እዛ ስለሆነ ይሄ ነገር የ2008ቱን ባይመስልም እኛን በከፍተኛ ደረጃ ይፈትነናል። የተከበረው ምክር ቤት አሁን ካለው ላይ መዘጋጀት አለብን ማለት ነው። እየመጣ ያለው ጎርፍ ኃይለኛ ነው። ዝም ብለን በጤፍ ጨመረ ስንዴ ጨመረ ብቻ ሳይሆን አደገኛ እንደ ኮሮና ያለ ጉዳይ ነው ዓለም ላይ እየመጣ ያለው። ኢትዮጵያውያን ማምለጥ ከፈለግን የጀመርናቸውን initiative ኦች በተሟላ መንገድ መስራት ብቻ ነው መፍትሄው። የዓለም ኢኮኖሚ በ2021 ከ2 ዓመት በፊት 6.1% ነው ያደገው። በአመቱ 2022 3.4 ነው ያደገው። በዚህ አመት 2.9 ነው የሚገመተው። በ3 ዓመት ውስጥ እንደምታዩት እያሽቆለቆለ ነው የመጣው አጠቃላይ የዓለም እድገት። ከዚህ ውስጥ ያደጉ ሀገራትን ብቻ ነጥለን ብንወስድ በ2022 2.7% ያደጉት አሁን 1.7% እድገት ሊመጣ እንደሚችል ነው IMF ያስቀመጠው። ይሄ ማለት እንደኛ አይነት ኢኮኖሚ አይደለም፣ ግዙፍ ኢኮኖሚ ስለሆነ በ1% ሲቀንስ በጣም በከፍተኛ ደረጃ የዓለም እድገት ይቀንሳል ማለት ነው። የአውሮፓን ብቻ ነጥለን ብንወስድ በ2022 3.5% ነው ያደጉት በ2022። ዘንድሮ ግን 0.7% የሚጠበቀው። ምን ያክል እንደቀነሰ አስቡት። የአውሮፓ እድገት ሲቀንስ እዛው የሚቀር ሳይሆን ባለን መስተጋብር ምክንያት እኛም ላይ ጫና ያሳድራል። በ IMF የ World Economic Outlook መሰረት ከሰሃራ በታች ያሉ ሀገራት ከ3.8% ያላነሰ እድገት ያመጣሉ ብሏል። ለኢትዮጵያ ሁላችሁም እንደሰማችሁት 5.7% እድገት እንደሚኖር IMF ገምቷል። ያው ሰምታችሁታል ብዬ ነው ግምቱን። ነገር ግን የእኛን እድገት የሚፈታተኑ ችግሮች ምንድን ናቸው ያላችሁ እንደሆነ አንደኛው ዕዳ ነው። ይሄ መንግስት 59% ገደማ የ GDP ዕዳ ነው የተቀበለው። የፖለቲካ ዕዳ፣ የመገንጠል ዕዳ፣ የዘር ዕዳ ብቻ ሳይሆን የብድር ዕዳም። ባለፉት 5 ዓመታት 1 ዶላር commercial loan አልወሰድንም እኛ። Commercial loan ሳንወስድ ቀድሞ የነበረው commercial loan ግን የክፍያ ጊዜው ደርሶ ባለፈው ዓመት ብቻ 1.7 ቢሊዮን ዶላር ከፍለናል ዕዳ። ለምን? Default እኛ የተበደርነውም ባይሆን እንደ ሀገር የወሰድነው ስለሆነ ወደ default ውስጥ እንዳንገባ በሚል ዕዳን manage ለማድረግ ከፍተኛ ጥረት ተደርጓል። አንዱ ችግራችን እሱ ነው። የዕዳ ክፍያ ጊዜ ደርሶ በርከት ያለ ሀብት እዛ ላይ ስናፈስ ልማት እንዳናመጣ ያስቸግራል። ሁለተኛው የዋጋ ንረት ነው።
አንድ በውስጥ ችግራችን፣ ሁለተኛ ደግሞ ከዓለም ላይ import በምናደርገው የዋጋ ንረት ሳቢያ የሚያጋጥመን ችግር አለ። ሶስተኛ የመሰረተ ልማት ክፍተት ነው። ምን ያክል ጥያቄ እንደተነሳ ሰምታችኋል። በኋላ በተወሰኑት ሄድባቸዋለሁ። ግን የሎጂስቲክስ አለመያያዝ ችግር ኢኮኖሚያችን በከፍተኛ ደረጃ ጎድቶ፣ አንድ ቦታ ምርት አለ፣ ሌላ ቦታ ፍላጎት አለ። ይሄም ማገናኘት በሚያስከትለው ፈተና። አራተኛውና ዋነኛው ልንሰራበት የሚገባው በፍላጎትና አቅርቦት መካከል ያለው difference ነው። Supply side ነው የምንሰራው ያልንበት ዋናው ምክንያት ምርትን በማብዛት በማበራከት demand ጋር ያለውን እጥረትና ሽሚያ መቀነስ እንችላለን በሚል። እነዚህ ጉዳዮች በከፍተኛ ደረጃ ከዓለም ቀጥሎ የእኛን ኢኮኖሚ ይገዳደራሉ። የዋጋ ንረትን በሚመለከት በመጀመሪያ የእኛ መንግስት ኢትዮጵያ ውስጥ ያጋጠመው የዋጋ ንረት ዝቅተኛ ገቢ ያላቸውን እጅ አጠር ዜጎች በከፍተኛ ደረጃ እንደሚጎዳ፣ እየጎዳ እንዳለ በጽኑ እንገነዘባለን። የማንገነዘበው ጉዳይ አይደለም። ዝቅተኛ income ያላቸው ሰዎች በብዛት ይጎዳሉ። ምን አመጣው ግን ይሄን ጉዳይ ካላችሁ፣ ባለፈውም እንዳነሳሁት አንደኛ ላለፉት 20 ዓመታት በተከታታይ የኢትዮጵያ inflation እያደገ ነበር። አሁን ዓለም ላይ ያለው ሳይሆን በእኛ በውስጣችን 20 ዓመት non-stop ሳይቋረጥ inflation እያደገ ነበር። ከእድገቱ ጋር በተወሰነ ደረጃ አብሮ የሚያድግ inflation ነበር። ይሄን ልንገታ አልቻልንም። ሁለተኛ አምራችና ሸማች መካከል ያለውን የፍላጎትና የቅርበት ርቀት ማስተካከል አልቻልንም። አምራች አለ፣ ሸማቹ ደግሞ ለብቻ የሚቸገርበት ሁኔታ ተፈጥሯል። ሶስተኛ ከውጭ import የምናደርጋቸው inflation ኖች አሉ። የኛ ያልሆኑ ውጭ ባለው ሁኔታ እንዳለ የምናስገባቸው inflation ኖች አሉ። ከዚህ ውጭ ጦርነት ነበር፣ ድርቅ አለ። ጦርነትና ድርቅ እያለብን ደግሞ የዓለም እርዳታ ሰጪ ኃይሎች ድሮ ከሚያደርጉት በእጅጉ ለኢትዮጵያ የነበረውን እርዳታ ቀንሰዋል። ምክንያቱ ብዙ ቢሆንም የከተማ ፍልሰትም እንዲሁ ወደ ከተማ የሚደረግ ፍልሰት በጣም በዝቷል። ከተሞች አካባቢ ያለው ሕዝብ ቁጥር እየበዛ ስለሄደ በዛው ልክ demand ኡ እያደገ መጥቷል። እነዚህ ጉዳዮች የእኛን inflation፣ ዝቅተኛ ገቢ ያላቸውን ሰዎች ኑሮ በከፍተኛ ደረጃ ስላጎሳቆለ እንደ መፍትሄ የወሰድነው አንደኛ supply side ላይ ምርት ላይ አበክረን እንስራ ነው። አቅርቦት እናሳድግ። ሁለተኛ በጀት ስንበጅት ያው እንደምታውቁት 59% የኢትዮጵያ በጀት የሚውለው ድህነት ቅነሳ ላይ ነው። ከነዚህ ውጪ በከተሞች በተለይ አዲስ አበባ መመገቢያ ቦታዎች በማዘጋጀት ቢያንስ በቀን አንዴ ለተወሰኑ ምግብ ለሌላቸው ዜጎች ምግብ ማብላት የሚቻልበትን ስርዓት፣ በዓመት አንዴ ሁለቴ ምግብ ማጋራት፣ ያለንን መስጠት፣ የማጋራት ስርዓት። በዚሁ እግረ መንገድ ለማንሳት የራመዳንና የፋሲካ ወር ስለሆነ አብዛኛው የኢትዮጵያ ሕዝብ እነዚህ ሁለት ጾሞች እየጾመ ያለ ስለሆነ በሚቀጥለው ሳምንት መላው የኢትዮጵያ ሕዝብ ካለው ምግብ በማጋራት ያነሳቸውን ሰዎች የሚያስብበት ጊዜ እንዲሆን፣ ሙስሊሙም ክርስቲያኑም ተባባሪ እንዲሆን፣ እዚህም ያላችሁ ሰዎች ባላችሁ አቅም በጎረቤት አንድ ምግብ ለሚቸገሩ ሰዎች በማጋራት በኑሮ ውድነት ያለውን ስቃይ በተወሰነ ደረጃ በአብሮነት ለመከላከል ጥረት እንድናደርግ ጥሪ ያቀርባል። እኛ ከምግብ ማጋራት በተጨማሪ ከፍተኛ ድጎማዎች እያደረግን ነው። ነዳጅ ባለፉት 8 ወራት ከ50 ቢሊየን ብር በላይ የኢትዮጵያ መንግስት ደጉሟል። 133 ሺህ ገደማ ተሽከርካሪዎች ድጎማ ይጠቀማሉ። የአሰራር ችግር ያለበት ቢሆንም ማዳበሪያ አምና 15 ቢሊየን የደጎምን ዘንድሮ 21 ቢሊየን እየደጎምን ያለ ነው። ይሄ ሁሉም የሆነው ምርት ለማብዛት በአነስተኛ ገቢ ባላቸው ሰዎች ላይ የሚደርሰውን ጉዳት ለመቀነስ የሚደረግ ጥረት ነው። በፍራንኮ ቫሉታ ያስገባናቸው ዘይት፣ ስኳር የመሳሰሉ ጉዳዮች ከ10 ቢሊየን ብር በላይ ገቢ ልናገኝ የሚገባን አሳጥተውናል።
እነዚህ ሁሉ ጥረቶች የድሃ ቤት አፍርሶ መገንባት፣ ዳቦ ፋብሪካ በየቦታው መገንባት የመሳሰሉት ጉዳዮች ቢያንስ ዳቦ መብላት የሚችሉ ዜጎች ለመፍጠር የሚደረግ ጥረት ነው። ይሄ ጥረት ካለው ችግር አንጻር ውስን ስለሆነ በስፋት ሊሰራ ስለሚገባ ውጤቱ እምብዛም አይደለም። ታስታውሱ ከሆነ ባለፈው ዓመት ዘመን መለወጫ የአዲስ ዓመትን ተስታኮ ዋጋ ሊንር ስለሚችል እንደ መንግስት እቅድ ወጥቶ ኮሚቴ ተቋቁሞ ሰፊ ምርት ካለበት ገዝተን ከተማ ውስጥ ለማቅረብ በመቻላችን ዋጋ ልናረጋጋ ሞክረን ነበር። አሁን ግን ሰፊ ምርት ስላለ እንደዚህ አይነት ዝግጅት ስላላደረግን በሰሞኑ አዲስ አበባ ላይ የምታውቁት ከፍተኛ የዋጋ ንረት አጋጥሟል። ከፍተኛ። ይህን ለመፍታት ልክ እንደ ዘመን መለወጫው ምርት እያስገባን ያለ ነው። ትናንትናም በርከት ያሉ ምርቶች እየገቡ ነበረ። በሚቀጥለው ሳምንትም ይጠናከራል። ይሄ የተከበረው ምክር ቤት ግን መገንዘብ ያለበት ኢትዮጵያ ውስጥ የምርት እጥረት ስላለ አይደለም ዋጋ የጨመረው። አስጠንተን ነበር ባለፉት 2 ሳምንታት ከአዲስ አበባ በቅርብ ርቀት ባሉ የአርሶ አደር ቤቶች እስከ 1000 ኩንታል በቤቱ ያስቀመጠ አርሶ አደር አለ። ይሰማሉ። አሁን ስናገር በመቶዎች ኩንታል hoard ያደረጓል፣ ዋጋ ሊጨምር ይችላል ብለው ያቆዩ ሰዎች በጣም በስፋት አሉ። ስንዴ ካሰብነው በላይ ያመረትነው። የስንዴ ችግር ኢትዮጵያ ውስጥ የለም። በቂ ምርት ነው ያለው። በዚሁ አጋጣሚ የኢትዮጵያን አርሶ አደር ማሳሰብ የምንፈልገው ነገር መንግስት ማሽነሪ ቢያመጣ፣ ማዳበሪያ ቢደጉም፣ በሙያ ቢያግዝ፣ የ irrigation ስርዓት ቢያበጅ እና አርሶ አደሩ እንዲያመርት በጣም ብዙ ግብአቶች የሚደግፍ ቢሆንም በአርሶ አደር ጥረት የሚገኘው ምርት ምርታማ የሚሆነው የኢትዮጵያ አርሶ አደር fairness ም ሲኖረው ነው። ከተሜ ያለው ሸማች እንዲራብ ከፈቀደ ያው በሚቀጥለው ዓመት ዝናብም ሊቀር ይችላል ማለት ነው። መጠንቀቅ ያስፈልጋል። በጣም ብዙ ምርት ይዘን ሰዎች እንዲቸገሩ ማድረግ ተገቢ አይደለም። ኢትዮጵያ ውስጥ ያለው የስንዴ ዋጋ ነግሬያችኋለሁ። ኢትዮጵያ ኤክስፖርት አደርጋለሁ ስትል አካባቢ ሀገራት ላይ ይፈሳል ብያችሁ ነበር። የሆነው እንደሱ ነው። አፍስሰውታል አካባቢ ላይ። የኛ የስንዴ ዋጋ ኤክስፖርት እንኳ ያደረግንበት ዋጋ ኬንያ፣ ሱዳን ካለው ይበልጣል። በውድ ዋጋ ነው የሸጥነው። እና አርሶ አደሩ የክረምቱ በጣም በርካታ ምርት አግኝተናል። አሁን በጋ ከ1 ሚሊዮን ሄክታር በላይ ነው ያረስነው። Harvest እያደረግን ነው። በኋላ ማስቀመጫ ምን ይቸገራል። ከስር ስር ወደ ውጭም ሀገር ውስጥም የሚሸጥበትን መንገድ መፍጠር ያስፈልጋል። ምክር ቤት አባላት በየወረዳችሁ ነበራችሁ፣ አይታችኋል ምርት ምን እንደሚመስል። ይሄ እንደ ድሮ አይነት የሪፖርት ጉዳይ ሳይሆን practically መሬት ላይ ያለ ነገር ነው። ይሄ ገበያ እንዲወጣ በመንግስት በኩልም በህዝብ በኩልም ሰፊ ስራ ይጠበቃል። ምርት አምጥተን Sunday market አስፋፍተን አርሶ አደርና ሸማች መካከል ያለውን ሰንሰለት ቀንሰን በተወሰነ ደረጃም ቢሆን ገበያቸው ያነሱ ሰዎችን ማገዝ ያስፈልጋል። ግን ምርት ስለሌለ ነው የሚባለው ነገር ትክክል አይደለም እና ተረቱም ትክክል አይደለም። የሌላትን አላበደረችም፣ ያላትን ሸጠችው። ይልቁንስ የተከበረው ምክር ቤት ምናልባት በደንብ ቢያስብ ጥሩ የሚሆነው ባለፉት 50 60 ዓመታት ስንዴ ማስገባት የምትታወቅ ሀገር ለመጀመሪያ ጊዜ ከለውጡ በኋላ ለስንዴ ዶላር ያላወጣ ነው ዘንድሮ ነው። አምናና አቻምና እንኳን ብር አውጥተናል። ይሄ ልንኮራበት የሚገባ ይመስለኛል። የታሪክ ጥፋት የምንለው ስንዴ ለማኝ ሳይሆን ስንዴ አምራች መሆናችንን ማሳያ መንገድ ነው። እንግዲህ ስንዴ አምራች መሆናችንን ያው በሚዲያ እንደምትሰሙት ብዙ ሀገራት እየመሰከሩ ነው። የእኛ ነገር ስራው ሲጀመር ምን ያደርጋል፣ ስንዴያው ምን ያደርጋል፣ ውጊያ ላይ ያለን አያስፈልግም ማለት፣ ምርቱ ደግሞ ሲመጣ የሌላትን አበደረች ማለት ነው የሚመጣው። እንደዛ አይደለም። ስንዴ ላይ ትልቅ ድል ነው የሰራነው፣ የሚያኮራ። የሚቀር ነገር አለ። በንግድ ስርዓቱ ይስተካከላል። ራሻ ስንዴ ኤክስፖርት ስትጀምር ከፍተኛ ፍላጎት ነበራት በአገሯ። Import ታደርግ ነበር። ልክ እንደኛ፣ ታሪኩ እንደኛ ነው። Import ታደርግ ነበር። ኤክስፖርት ማድረግ ስትጀምር ፍላጎት ነበር። አሁን ግን እንደምታውቁት ነው ታሪኩ።
2-3 ዓመት ውስጥ ታያላችሁ የስንዴ ምርት vertically እያደገ አስተማማኝ በሆነ መንገድ የእኛን ፍላጎት ብቻ ሳይሆን ለሽያጭም በቂ የሆነ ምርት እናመርታለን። ሰው እየተላመደ ነው፣ ማሽን እየሰፋ ነው። በክላስተር የምናርሰው መሬት እያደገ ስለመጣ እና ይሄንን ልንኮራበት ይገባል። ይሄ የሚያኮራ ምርት ግን ለምን ድሃው ጋር አልደረሰም? ድሃው የተቸገረው ትክክል ነው። እሱ ተረባርበን inflation ኑን እንደው እንዳለ ባናስቀረውም ያለውን ነገር ለመቀነስ መጣር አለብን። ሰሞኑ እንደምታዩት ጀምረናል፣ ይጠናከራል እሱ። ችግሩ ግን የሚታወቅ እና የሚገባን መሆኑን ለመግለጽ ነው። ምርት ስለሌለ ኤክስፖርት ስለሆነ በሚል የሚነገረው ወሬ ስህተት ነው። ከፍተኛ ምርት በእያንዳንዱ አርሶ አደር ጓሮ ውስጥ አለ። ሰሞኑን ጊዜ ካላችሁ እዚሁ አርሲና ባሌ ብትሄዱ ታገኙታላችሁ፣ ጎጃም ብትሄዱ ታገኙታላችሁ። ከፍተኛ ምርት ተከማችቶ እንዳለ። እኛ የምንፈጥረው artificial ችግር አለ። ኬላ እየዘጋን፣ መንገድ ላይ ፍተሻ እያበዛን በጣም የምንፈጥራቸው ችግሮች አሉ። ዋጋ ይጨምራል በሚል assumption ደግሞ የሚይዙ ሰዎች አሉ። ለምሳሌ ቡናን ብትወስዱ መጀመሪያ በዚያ መጀመሪያ አካባቢ ዋጋው ጥሩ ነበረ። ዋጋ ሊጨምር ይችላል ብለው ቡና የያዙና አንድ ወር፣ አንድ ወር ተኩል፣ 2 ወር በኋላ ዋጋ ቀነሰ በዓለም ላይ። ያ የያዘው ሰው በሙሉ አሁን እንደምታዩት በረከሰ ዋጋ መሸጥ ተገደደ። አሁን ስንዴ ተይዟል። የዘንድሮ በጋ ከ1 ሚሊዮን ሄክታር በላይ harvest ሲደረግ ከ40 ሚሊዮን ኩንታል በላይ ይጨመራል። የት እናስቀምጠዋለን? ከስር ስር ሰው እንዳይቸገር አድርጎ መሸጥን ታሳቢ አድርገን ብንሰራ፣ እናንተም ብታግዙ በማስተማር ጥሩ የሚሆን ይመስለኛል። ችግሩ አለ፣ ግን በተቻለ መጠን ተረባርበን ለመቀነስ ጥረት እናደርጋለን። አጠቃላይ inflation ግን ቅድም በዓለም ላይ ያነሳሁት እንደተጠበቀ ሆኖ የኢትዮጵያ የዚች 2-3 ወራት inflation ገታ ያለ እንጂ እንደሚባለው አይደለም። የጤፍ ዋጋ ጨምሯል፣ የስንዴ ዋጋ ጨምሯል፣ የአንዳንድ የምግብ ሸቀጦች ጨምሯል። በሰሞኑ እሱም አመተን ስናበራክት የሚረጋጋ እንደሚሆን ተስፋ ይደረጋል። እና inflation ኑ ችግር ነው። ተረባርበን የምንፈታበትን መንገድ ማየት ጠቃሚ ይሆናል። የመንግስት ገቢና ወጪን በሚመለከት የተጣራ ታክስ 210 ቢሊየን ብር ነው ያስገባነው እስካሁን። ይሄ በአሃዝ ደረጃ 28% አድጓል። ነገር ግን tax GDP ratio በሚባለው አሁንም በጣም በጣም ዝቅተኛ ነው። በጣም ዝቅተኛ ነው። በቁጥር እያደገ መጥቷል። GDP ውም እያደገ ስለሆነ የምንሰበስበው በቂ ስላልሆነ ተጨማሪ ስራ ይጠበቅብናል። ወጪያችን ግን 376 ቢሊየን ብር ነው የ7 ወራት፣ ከገቢያችን ብዙ ይበልጣል። ከገቢያችን ብቻ ሳይሆን ወጪ ብቻውን 31% አድጓል። ይህን ያመጣው ሰው ሰራሹም የተፈጥሮ አደጋውም ቅድም ሲነሳ የነበረው ተጨማሪ ገንዘብ ለማፍሰስ ስለሚያስገድድ በብድር በእርዳታ ካልተሞላ በስተቀረ በገቢ ካስገባነው ባሻገር ያለ ፍላጎት እንደ መንግስት ለማሟላት ያስቸግራል። ወጪና ገቢያችን ተጨማሪ ስራ የሚጠይቅ እንደሆነ፣ ገቢ ማሳደግ እንዳለብን ያመላክታል። ኤክስፖርት በሚመለከት